የጀማል ሚስት እንግዲህ የምትጨቃጨቅበት ምክንያት ታወቀ። ሚስጥሩን እንግዲህ ጓደኛዋ የዳውድ ሚስት ዘርግፈዋለች ማለት ነው። ጀማል ሆዬ እንግዲህ ጉዱን አልሰማም። እናምላችኋለሁኝ እንግዲህ እስከ መጨረሻው ድረስ አብራችሁ ከቆያችሁ እያንዳንዱ ሁሉንም የምነግራችሁ ይሆናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ ቻናል ተመልካቾች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያንም ሰላም ያደርግልን እያልኩ ማለት ነው። እንግዲህ ለቻናሉ አዲስ ሆናችሁ like፣ subscribe በማድረግ ቤተሰቡን ማለት ነው። እናም እንግዲህ ወደ መጣሁበት ሀሳብ የሚሄድ ይሆናል። በመጀመሪያ ግን እስቲ የተወሰነ አብረን ቪዲዮቸውን እንደው እንዴት እንደሚያደርጋቸው እኔ ማለት ነው ወንድሟና እሷ ማለት ነው።
አለበት አንተኛን ስደግፍ ነው ወይስ ለሌላ ሰው ነው አድርገህ የሄድከው?
ያንን በጀርባ ያንን በጀርባ እንጠይቀዋለን።
አዎ ይሄን እጠይቀዋለሁ። እኔ ራሱ ፈልገዋለሁ። ዛሬ ጫካ ውስጥ ወስዶ እኔን አልሆነ ቦታ እንደማልሆን ለሀገሩ እንግዳ ብሎ አልሆነ ቦታ ነው የተወኝ። እሱን እኔ አንተና እኔ የምጠይቅብህ ቦታ ጠይቀሃለሁ።
አይደለም አንተ የትህን ትዳር ትፈልጋለህ አትፈልግም?
እኔ በስነ ስርዓት እፈልጋለሁኝ።
ከፈለግክ እንግዳ በቃ ከኛ ውጣና ሂድ በቃ።
እኔማ እሄድልሃለሁኝ፣ ግን እህቴ እንደዚህ ስትበደል ማየት አልፈልግም። መሄድ እኔ እሄዳለሁኝ።
ሻንጣውን እሰጠዋለሁ። እሱ መሄድ አለበት።
እሱን ሻንጣውን ከሰጠው የአንተንም ሻንጣ እሰጥሃለሁ፣ ትወጣለህ። ይህንን ልንገርህ፣ እየሰማኸኝ ነው አይደል?
ይሄ ቤት ነው፣ ግን አንተ ትዳርህን እያጣህ ነው ያለው። እኔ ለአንተ ይሄ ማለት ነው መልሼ አፍርሼ መገንባትም ምን የምችልበት አለኝ። እኔ
ቆይ ቆይ፣ አንተ ተረጋጋማ።
አየው ዱላም ሻንጣም
የእሱም ሻንጣ ያንተም ይመጣል።
ኧረ የታባቱ እሄድለታለሁኝ።
ለምንድን ነው ቤት
አንተ እኔን እንደዚህ አታርገኝ።
አንተ እኮ ሌላ ህይወት ሌላ ትዳር መስርታ እዚህ ቤት የመጣህ ሰው ነህ።
አሁን አትጫጪ።
እንግዲህ የሀዋ አባባል ማለት ነው እያለች ያለችው ጀማልና አወል እንዲጣሉላት ትፈልጋለች። አወል ለሰአዳ ለሚስቱ ለምን ሚስት የተነካችብኝ ብሎ ተቆርቁሮ እንደዛ ሲሆን አንተ ግን ምንም ያልከው ነገር የለህም፣ ሚስቴ ተነካችብኝ፣ የሚስቴ ክብር ተነካብኝ ብለህ ያልከው ነገር የለህም። አንተ ማለት ፈሪ ነህ፣ ፈሪ ነህ ነበረ እንግዲህ እያለችው የነበረው። እናም እንግዲህ ሳህኑንም እንደተመለከታችሁት እላው ላይ ነው የወረወረችው ማለት ነው። ወንድሜ ከወጣ ደግሞ አንተም ትወጣለህ፣ የታረኩትንም እርቄን አፍርሻለሁኝ እያለች ነው እንግዲህ የምትገኘው። እንግዲህ በባለፈው እነ ዳውድ ያስታረቋቸው ጊዜ ያው አረብያ መጅልስ ይግዛልኝ አለች። ማሻላ ቆንጅዬ አረብያ መጅልስ ገዝቶ አስገባላት። እንዲሁም ደግሞ የአንገት ሀብልም ገዝቶ እንደዚሁ ሲያደርግላት አይተናል። እና ማለት ነው እንግዲህ ምንድን ነው እንደዚህ የሚያደርጋት? ለምንድን ነው ሚስጥሩን ንገሪኝ፣ አንቺና እሷ ጓደኛ ስለሆናችሁ ሚስጥራችሁን እናንተ አብራችሁን ስለምትሉ ንገሪ ነበር ያላት ዳውድ ማለት ነው ሰሚራን። እንግዲህ ሰሚራም ደግሞ ያው ካሜራ ካለ ብላ ፈልጋ ነበር። ካሜራ አላስቀመኩም፣ አትፈልጊ አላስቀመኩም፣ እውነቱን ንገሪኝ፣ እኔ record ኣችሁን አዳምጬዋለሁ፣ ሰምቼዋለሁ የተባባላችሁትን እና ለምንድን ነው እንደዚህ የሚያነጫንጫት ምንድን ነው ችግሩ ምናምን ብሎ ሲጠይቃት እንግዲህ ያው ፈርታ ነው እና ልጁም ገና አመት ስላልሞላው እና ለዛ ነው የሚያነጫነጫት እርጉዝ ናት ብላ እንግዲህ ሰሚራ ተናግራለች ማለት ነው። አንተ የእሷ ሲገርምህ እኔም እርጉዝ ነኝ ስትል እንግዲህ የራሷንም አሳውቀዋለች ማለት ነው ለዳውድ ማለት ነው። እና ማለት ነው ለማንኛውም እንግዲህ ጀማል ያው ጉዱን አላወቀም።
እንግዲህ ሚስቱ የምትነጫነጭበት ምክንያት ይሄ ነው ስትል እንግዲህ ሰሚራ ጓደኛዋ እውነቱን ተናግራለች ማለት ነው ቤተሰብ። እና እንግዲህ ይህን የመሰለ ጮማ ወሬ ይዤላችሁ መጥቻለሁ። Like፣ subscribe ማድረጋችሁንም እንዳትረሱ። ይቅርታ በመሀል ቪዲዮ ተቋረጠ ማለት ነው። እኔ የምላችሁ ግን እርግዝና ያነጫንጫል ያጣላል ሲባል ዛሬ ገና ትሰማ ማለት ነው። ማለት ሰው ሲያረግዝ ምግብ ያስጠላዋል፣ የሰው የሆነ ነገር ያምረዋል ማለት መሰለን አሁን ቤት ውስጥ የተሰራ ነገር ያስጠላዋል፣ የውጭ የተሰራ ነገር ያምረዋል። በቃ ይሄን ይሄንን ነው እኔ የማውቀው ማለት ነው። እንግዲህ ሲባል የምሰማው ይሄንን ነው። የሀዋ ደግሞ ለየት የሚያደርገው በሚዲያ ላይ ባሏን በሳህን እየተማታች እየተሳደበች ከፍ ዝቅ እያደረገች በዚህ ልክ እንደዚህ ጉድ እኮ ነው። እንዲህ አይነት እርግዝና አይቼም ሰምቼም አላቅም ማለት ነው። እና እኔ የሚገርመኝ ነገር ደግሞ ውጣልኝ ከቤት የምትለው ነገርስ ቤት ያላህ ነው። ሲቀጥል ደግሞ አንቺ ለፍተሽ ደክመሽ የሰራሽው ቤት አይደለም፣ ኪራይ ቤት ውስጥ ነው ያላችሁት ማለት ነው። እሱንም ደግሞ እሱ እየከፈለልሽ ነው ማለት ነው። እሱ ባይከፍልልሽ አንድ ቀንም አያሳድሩሽም። ያከራዩዋችሁ ሰዎች አውጥተው ነው የሚጥሉሽ ማለት ነው። እና የልጆችን አባት በዚህ ልክ በሚዲያ ላይ እንደዚህ ባታደርጊ ጥሩ ነው። ነገ ጠዋት ልጆቼ አድገው ይህንን ቪዲዮ ማየታቸው አይቀርም፣ ምን ይሰማቸዋል፣ ምን ይሉኛል ብለሽ ደግሞ ማሰብ ይኖርብሻል ማለት ነው። እና ጥሩ አይደለም፣ ተረጋጊ ማለት ነው። በነገራችን ላይ ዱዓ ያስፈልጋታል፣ ዱዓ አድርጉላት። እንግዲህ ልጅቷ እኔ እንጃ እንደው አነጋገሯ አኳኋኗ ሁሉ ትክክል አትመስለኝም። ዱዓ ያስፈልጋታል፣ ብቻ በጥቅሉ ዱዓ ያስፈልጋታል። ዱዓ አድርጉላት እላችኋለሁ። ለማንኛውም እና እምላችኋለሁ ወደ ቤተሰቦች የነበረን ቆይታ ይህን ይመስል ነበር። Like፣ subscribe አድርጉ። ለቻናሉ አዲስ ሆናችሁ ነባር ቤተሰቦችም ስለምታበረታቱ ከልብ አመሰግናለሁ። ሀሳብ አስተያየታችሁንም comment ላይ አስቀምጡ እና በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።